አውጣ ቶሎ በል፣ ቀዩን ቀዩን ቶሎ በል።
ብላ።
አምጣ።
እስቲ በዛኛው ጥርስ እስቲ ሞክረው።
አበል አበል።
አይ ጠፍቷል።
አበል እስቲ ቆይ፣ ቆይ።
በደምብ አንተ አሁን ፀጉሩን አልተቆረጥክም፣ የሰውን ትቆርጣለህ። የምር ይሄ ቅርጽ አልወጣም። ያንተ ፀጉር አሁን እዚህ ጋር ቅርጽ የለውም። ይኸው ቅርጽ የለውም። እዚህ ጋር ጺም ራሱ
እሱ ግን አሁን ያምራል። በርታ። እዚህ ላይ ግን ያንተን ማሰራት አለብህ።
የጋሼ አሁን የጋሼ ጥሩ ነው። አሁን የጋሼ አልቆረጥክም፣ አልቆረጥካቸውም።
ገና
ምንም አይጣፍጥም።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የአቡዚ የናቡ ቲዩብ ቤተሰቦች እንኳን ደህና መጣችሁ። ዛሬ የሚገርምና ጸዴ prank ናቲና ቡራ ናቡ ቲዩቦች ይዘውልን መጥተዋል። በጣም አስቂኝ፣ በጣም unfair prank ነው። ፈታ ትላላችሁ ብዬ አስባለሁ። በጣም ቦርቀቅ ትላላችሁ ብዬ አስባለሁ። እኔ አቡዚ 15 ነኝ።
Prank ኡ እንግዲህ በከተማ በመዘዋወር አንዳንድ ሱቆች፣ የተለያዩ ቦታዎች በመሄድ የህግ አካል በመምሰል ሰውን ግብር አልከፈላችሁም ምናምን በማለት እናስጨነብራለን። Prank ኡን እንደምትወዱ ተስፋ እናደርጋለን።
አዎ ቤተሰቦቻችን፣ የሚገርም prank ነው የተሰራው። Like አድርጉ፣ subscribe አድርጉ፣ comment ላይ የፈለጋችሁትን አስተያየት ማስቀመጥ ትችላላችሁ። እናመሰግናለን። ግብር ከፋይ ነህ?
ግብር ምን ላይ ነው የምከፍለው?
እኔ አይደለም እኮ።
አይደለም፣ ሐመርዋ ግብር ከፋይ
ይሄ ሽሽት ነው። ሆን ብሎ የተደረገ ሽሽት ነው።
ዘይት አሸሽተሃል ከሌላ ቦታ ማለት ነው። በዛ ላይ ደግሞ ሲወደድ አውጥተህ እየሸጥክ ነው እስካሁን።
በና እዚህ ቤት።
አይ ጥቆማ አለን፣ ማስረጃ አለን።
ያልኩህ ስምህ?
አዎ።
አዎ እሱ እኮ ነው የእሱ ወንድሙ ና።
ወንድም ነው።
ወንድማ አይደለም።
ምንም ይሁን ህገወጥ ዘይት አከማችቶ እየሸጠ ነው።
እሺ ዘይት ዋጋው ስንት ነው?
1 ሊትር?
አዎ።
1 ሊትር 130፣ 200።
በደምብ ጮክ አድርገህ ስንት?
ስንት?
200።
አይሰማም።
1 ሊትር ዘይት 230 ብር። ያዝልኝ ያዝልኝ እዚህ ጋር።
ጤና ነው።
ጤና ይሁና 230 ብር።
ጤና ዘይት ነው ወይስ ጤና ቡድን ነው?
በየቦታው ሱቁ ላይ አይደለም።
በየቦታው 230 ብር ነው። ስንት ነው እናንተ ስትገዙ በስንት ነው የገዛችሁት? አሁን አታውቅም?
እኔ አላውቅም።
100 ብር ነው የገዛው።
Okay።
100 ብር ነው?
100 ብር ነው።
ኮንስታብል አንዴ ቆይ።
የሚገርም እኮ ነው።
አንተ የተገዛ እቃ በስንት እንደተገዛ ሳታውቅ መሸጥ ራሱ ወንጀል ነው።
እንዴት
በ2000 ዓመተ ምህረት የተደነገገ አዲስ አዋጅ አለ። በአንቀጽ 403 ህዝባር 600 ላይ ማንኛውም ነጋዴ የሚሸጠውን እቃ ከተገዛ ጀምሮ እስከሚሸጥበት ዋጋውን ማወቅ ግዴታ ነው የሚለው።
እሺ።
አንተ የተገዛበትን አታውቅም።
ማስቲካው ዋጋው ስንት ነው? ይሄኛው ማስቲካ expire date ኡ አለ። ማስቲካውን እስቲ አንድ አውጣ እስቲ አንድ። ይሄ ቀዩ ማስቲካ ዘር ይሄ አዎ ይሄ ማስቲካው ና ና ይሄን ማስቲካ እስቲ አዎ ና ይዘና ና expired አድርጓል አላደረገም? አድርጓል አላደረገም? አንዱን ብላ እስቲ አንዱን።
አንዱን በልተህ check አድርግ። አውጣ አንድ ቶሎ በል፣ ቀዩን ቀዩን ቶሎ በል።
ቀዩ።
አውጣ አምጣ።
ብላ። እንዴ የሚገርም እኮ ይጣፍጣል።
Expired ያደረገ ከረሜላ ማስቲካ
አንተ
ለህብረተሰብ ትሸጣለህ? አምጣ ልጣለው። አምጣ።
እሺ ብላው ብላው ሁሉንም ብላው። እዚህ expired አልሆነም የምትል ከሆነ ብላው እስቲ አንተም ብላ እስቲ አንድ ቀይ አውጥተህ ወይ ሰማያዊ አውጥተህ ብላ። ከረሜላውን ማለት ነው።
ብላ እስቲ።
ማስቲካውን ብላ እስቲ ብላ ቶሎ ብላ።
እስቲ ና ወጣ በል አንተ ምንድን ነው ወደ ቤት
ና እስቲ ና ይዘና እንዴት ነው ይጣፍጣል አይጣፍጥም?
አዎ።
ይጣፍጣል።
ከየት ነው የገዛው? ከየት ነው የተገዛው? ይሄ
እኔ አላውቅም እኮ እኔ።
አንተ የማታውቀውን ዕቃ እንዴት ትሸጣለህ?
ይገርማል እኮ እዚህ ኢትዮጵያ ላይ የሚሰራ ሴራ ይገርማል።
እሺ።
እሺ ስንት ነው አሁን አንዱ ማስቲካ ስንት ነው ዋጋው? ስንት ነው አንዱ ማስቲካ ስንት ነው?
ቶሎ በል ንገረኝ።
ማስቲካው ስሙ ነው።
ማስቲካ።
ማስቲካ እስቲ በዛኛው ጥርስ እስቲ ሞክረው።
አበል አበል።
አይ ጠፍቷል። ይኸው በደምብ።
አበል እስቲ ቆይ፣ ቆይ። እዛች ጋር የተቀረጸ
Prank እያደረግን እና ካሜራ ነው የማስቲካውን እኛ እንከፍላለን። እሺ።
የሁለቱ አንተ የበላህበትንም እኛ የበላነው ይኸው ሰላም በይ። ያው እና እዛ ጋር ልጁ እየቀረጸች ነው። እሺ
እኩሙ okay የለም ና ውጣ፣ ና ውጣ፣ ችግር የለውም ና ና ውጣ አንተ ችግር የለውም።
እዚህ ጋር አምጣው እስኪ አንዴ። ደጀነ።
እስቲ አንዴ። Okay ይሄ አንድ ሳጥን ሽንኩርት ስንት ነው?
ሳጥን ከእንዲህ ከግብይት በስንት ነው የምታስወጡት? አንድ ሳጥን?
እህ እህ ፍጠን።
800
ብር። እና እንደዚህ አይነት ስድስት ካወጣ እዚህ ጋር 3000 ብር initial capital ነው የሚለው አይደል? ይሄ አንድ ሳጥን ስንት ነው? ይሄ ሁለት ሶስት አመጣ ማለት 3000 ብር በል። ለምንድን ነው እንዲህ መንግስት የሚያጭበረበር የሚሰራው? እህ
አይ አሁን እኔ ሰሞኑን ነው ጀመርኩ እንጂ በፊት የሰራ አይደለም፣ ተማሪ ነበርኩ።
Okay ነው።
አዎ። ከዛ አሁን ያው
ካሮት እሺ፣ የካሮት ዋጋ ስንት ነው?
እሱም ሁሉም ሰሞኑን ነው ጀመርኩ።
ሰሞኑን ነው።
ጥቅል ጎመን፣ ካሮት ደግሞ ክምችት አለ። አንተ ደግሞ አይናችን ማለት ነው።
ብዙ ካሮት
ይሄ ያልቻለው ካሮት ባለመብላታችን ብላ በደንብ ብላ። አምጣ፣ እኔም በእናትህ አይኔን ያመመኝ።
ውሰድ።
ኮንስታብል ስራ እየሰራ ነው። አትሰራ ምንድን ነው? ሰላም ነው። ኧረ ካሮት አብለኝ።
ምንም አይጣፍጥም።
አይደል?
በእኔ የተከከው
ና አንተ አለ ወላ
አንዴ ዞር በል።
ይኸው ንግድ ፍቃዱን አስቀምጥ፣ በስነ ስርዓት አስቀምጥ።
ግብር
ድንች በጥሬው ይበላል ይበላል። እሺ ብላ፣ ከካሮት ጋር ብላ በጥሬ እንደዚህ እ
እኔ ካሮትም ስለማልወድ አልበላም፣ ግን ሌሎች ይበላሉ።
ድንች በጥሬ ይበላል።
ድንችም ሽንኩርትም ቲማቲምም ይበላል።
በጥሬ እንዲህ እንዲህ
ይበላሉ።
ብላ ስጠው ስጠው ብላ።
ማለት ነው። እንደዛ አይደለም። ቃሪያ ጨመረ።
ቃሪያ ጨምራ። የት አለ ቃሪያ? አይቻለሁ መሰለኝ። የት አለ? የት አለ? የት አለ ቃሪያ? ይኸው ቃሪያ፣ ሽንኩርት ብላ አንተ።
እንደዚህ ይበላል።
ይበላል አልከኝ እኮ።
ይበላል፣ ግን እንደዛ አይደለም።
እንዴት ነው የምትበላው?
እንቁላል ተወዶ የለ ምን ይሰራል? እ ስንት ነው አንዱ?
አንዱ 12 ብር።
12 ብር። ታዲያ አልተወደደም?
አንድ እንቁላል 12 ብር። ዶሮ 10 ብር በሚወስድበት አንድ እንቁላል እንዴት ነው 12 ብር የሚወስደው?
ዶሮዋ ምንድን ነው የምትበላው?
እ እ
ዶሮ 10 ቤት እኛም ያለበት ቦታ ካለ።
Okay እንሂድ። አንተ ሱቅ ኮንስታብል ሱቅ ዝጋ። አንድ ዶሮ 10 ብር ነው የሚሸጠው። አንተ አንድ እንቁላል 12 ብር ነው።
ዶሮዋ ምንድን ነው የምትበላው?
ወርቅ ነው የምትበላው የአንተ ዶሮ?
ወይስ ራሱን እንቁላል በልታ ነው እንቁላል የምትሰጠው?
እንቁላልም ያው
Okay ትበላለች። ለማንኛውም ንግድ ፍቃድ አሳድስ፣ ግብር ገብር፣ ለህግ ታዛዥ ሁን።
ካሮት ብላ፣ ለአይን ጥሩ ነው።
ይኸው ምን አሁን አይኔ ማየት ጀምሯል።
ተማሪ ነበርክ
ካሮት
ባለቤቱ አንተ ነህ? ማን ነው የሚለው ስምህ? ማን ንግድ ፍቃድ አለ?
አለ።
ስምህ ማን ነው?
የምንድን
እስቲ ውጣ በለው። ባለቤቱ አንተ ነህ? እስቲ ና ወደ ውጣ በል፣ ና ና።
ጨርሰን በሎ እኛ እንቸኩላለን።
አቤት።
እሺ።
ከየት ነው የመጣችሁ? በምን ምክንያት?
ከፍርድ ቤት ነው የመጣ ነው።
ምክንያቱን ለማወቅ ነው።
አዎ ልክ ዳኛ ሲሳይ በቀለ እባላለሁ። ፌዴራል ፍርድ ቤት ነው የመጣ ነው። በማንኛውም ክልል ከተሞች ላይ የትኛውንም አይነት በአዲስ በ2000 ዓመተ ምህረት በተቋቋመው በአዲስ አዋጅ ማለት ነው፣ አንቀጽ 403 ህዝባር 600 ላይ ማንኛውም ተከሳሽ በቀጠሮው ቀን ፍርድ ቤት ካልተገኘ እሱ ያለበት ቦታ ድረስ ተመጥቶ ባለበት ቦታ በተገኘበት ቦታ ብይን ይሰጣል ይላል። እና አንተ እየቆረጥክ ያለው አሁን ፀጉር ቤት ነው አይደል? ይሄ ስም ማን ነው?
መለሰ።
መለሰ አለሙ Okay።
አይደል?
እና ፀጉር እየቆረጥክ በትክክል እየቆረጥክ አይደለም የሚል ቅሬታ እኛ ጋር ደርሶ ነው።
ድምፅም ሰፈር ላይ ድምፅ ውካታ ምናምን ነገር ድምፅ ይረብሻል ሰውን።
አሁን ራሱ እኛ አጋጣሚ እየመጣን እዛ ጋር እያለን ነው ሰምተን ወደዚህ ስንመጣ እየጮኻችሁ ነበር።
ብዙ እ?
የድምፅ ምክንያት
እየሳቅን ነው።
አዎ፣ ለምንድን ነው?
ብዙ ስሞታ ደርሶናል። እኛ መስሪያ ቤት ብዙ ስሞታ እየደረሰን ነው። እኛ አሁን አንተን አግኝተን ፍርዱን እዚህ አንተን ፍርዱን ሰጥተን ኃይል እንዲጨመር ለማድረግ ነው የመጣ ነው። እና ምን ትላለህ በዚህ ጉዳይ ላይ አንተ?
አይ እኛ ያው ውስጥ ለውስጥ
ገብቶኛል እኮ አሁን ጸብ አይደለም ገብቶኛል። ግን አሁን ድምጽ ብክነት አሁን በከተሞች ላይ አይፈቀድም። ማንኛውም ሰው ያለ ፍቃድ እዚህ ጋር ያለ ሰው፣ ከአንተ ጎን ያለ ሰው መንገድ ላይ እኛ እንዲያውም አጋጣሚ check ለማድረግ በመጣንበት ሰማን ያንተን ድምጽ እና ድምጽ እየሳክ ነው። ለምን ነው የምትስቀው?
ከሰዎች ጋር
ጭራሽ ይስቃል።
መጀመሪያ በተጀመረው ሰዓት
ኧረ ይሄ የህግ ሰዎች ነን፣ ገብቶሃል? ስራችን ነው፣ እኛም ስራችን ነው። እዚህ በፀሐይ ዞረን አንተ አሁን ፀጉሩን አልተቆረጥክም፣ የሰውን ትቆርጣለህ። ይሄ ራሱ
ኧረ ተው።
ፀጉሩን ይኸው
የሆነ ነገር በላይ ላይ
ና የምር ይሄ ቅርጽ አልወጣም። ያንተ ፀጉር አሁን እዚህ ጋር ቅርጽ የለውም፣ ይኸው ቅርጽ የለውም። እዚህ ጋር ጺም ራሱ
እሱ ግን አሁን ያምራል። በርታ። እዚህ ላይ ግን ያንተን ማሰራት አለብን።
የጋሼ አሁን የጋሼ ጥሩ ነው። አሁን የጋሼን አልቆረጥክም፣ አልቆረጥካቸውም።
ገና ወረፋ
የጋሼን አስገባ።
ይሄ ለራሱ ያልተቆረጠ እንዴ? ቶሎ በል።
ጋሼን አስገባ፣ አስገባ ጋሼን።
ጋሼ ይግቡ። ና አንተ ቶሎ ና ና።
ትልቅ ሰው ማስቀደም አለብን።
እዚህ ጋር አሁን
ትልቅ ሰው አታስቀድም።
እያስቀደምኩ ነኝ። አሁን ወረፋ እየጠበቅኩ
ይሄ ምንድን ነው ጭሮ ደግሞ ፈረስ ነው ሰው ነው አንተ የምትቆርጠው? እኔ ግራ የገባኝ።
አይ እንትን እንዳይኖር፣ ይሄ አዋራ ነገር እንዳይኖር።
ካሜራ የቱ ጋር ነው ያለው? እዛች ጋር ሰላም ጋሼ ሰላም እዚች ጋር።
እንግዲህ ቪዲዮውን እንዴት አያችሁ? በጣም ፈታ እንዳላችሁ ቦርቀቅ እንዳላችሁ ተስፋ አደርጋለሁ። በጣም የሚያስቅ ቪዲዮ ነው ብዬ አስባለሁ። እኔ በበኩሌ በጣም ፈታ ብያለሁ፣ ፍርስ ብያለሁ። እዚህ ጋር ጠበቃው አለ፣ እዚህ ጋር ደግሞ የህግ አካል አለ እና በጣም ቪዲዮ ፈታ እንዳረጋችሁ ተስፋ እናደርጋለን። የኔ ቤተሰቦች ሄዳችሁ ገብታችሁ subscribe አድርጓቸው፣ አበረታቷቸው። በጣም የሚገራርም ስራዎችን ነው ይዘው የሚመጡት። እኔም አብሬያቸው የሚገራርሙ ስራዎችን ይዤላችሁ እመጣለሁ ከነሱ ጋር ፈታ ትላላችሁ። Like፣ subscribe ማድረጋችሁ እንዳትረሱ። ደግሞ share ማታረጉ ሰዎች share አድርጉ ለጓደኞቻችሁ። እንዴ ምን ሆናችኋል? Share እያደረጋችሁ okay። እና በመጨረሻ የምትለው ነገር ካለ?
በመጨረሻ የምለው ነገር የለም። ህግ እናስከብራለን። ህግ ይከበር።
እንወዳችኋለን ነው የምለው እኔ።
Yeah, one love.